ሰላም ጤና ይስጥልኝ ምርጥ የቻናሌ ቤተሰቦች በሙሉም ያላችሁበት ሰላምታዬ ይድረሳችሁ። ቪዲዮውን like በማድረግ ጀምሩም። በራያ ግንባር እስከ ዛሬ ከሚካሄደው ጦርነት አንጻር በእጅጉ ቀዝቅዞ እየታየ ነው። የመቀዝቀዙ ምክንያት ምን ይሆን? በርካታ አካላቶችም ጦርነቱ እንዲቀጥል እየጠየቁ ነው ያሉት። በርካቶችን ግራ ያጋባ ጥያቄ የሆነና ያደናገረ ነገርም አለ። አሁናዊ የራያ የጥምር ጦሩ እንቅስቃሴና የህወሓት እንቅስቃሴ ሲተያይ በእጅጉ እየተለያየ ይገኛል። በራያ ግንባር አሁናዊ ያሉ ሁነቶች ምን ይመስላሉ? በዝርዝር እንመለከታቸዋለን። ንስሯ በራሪዋና ተወርዋሪዋ መቶ አለቃ አይዳ አላሮ የአርያ ሰው ተሸላሚ ሆናለች። በእሷ ዙሪያም አጭር መረጃ አካፍላችኋለሁኝ። የመቀሌና አካባቢው ህዝብ ከመቼውም በላይ በጭንቀት ተውጧል። ለምን የሚል ካለም በዝርዝር አካፍላችኋለሁኝ። የዘንድሮው የ12ኛ ክፍል ፈተና በርካቶችን እያወዛገበ በርካቶችንም እያከራከረ ይገኛል። ከ12ኛ ክፍል የፈተና ሁኔታ ጋር የተያዙ መረጃዎችንም በስተመጨረሻ አካፍላችኋለሁኝ። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች አጫጭር መረጃዎችን ተካቷል። ውድ የቻናሌ ቤተሰቦችና ለዚህ ቻናል አዲስ የሆናችሁ በሙሉ እንኳን ደህና መጣችሁ። ቻናሉን subscribe፣ ቪዲዮን like፣ share እና ስማችሁን ለአገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ በትህትና አብራችሁን ቆዩም። ህወሓት የራያ ዋጃ፣ ጥሙጋ፣ ራያ አላማጣ፣ ሰሌን ውሃ፣ ራያ ኮረም በአጠቃላይ የራያን ወጣትና የቀድሞ ሚሊሻዎችን አፍኖ ትናንት ማታ ወደ መቀሌ ለዘመቻ አስገድዶ መውሰዱም ታውቋል። ራያ ግንባር ያሉ አሁናዊ እውነታዎች የበላጎ ምሽግን ፋኖዎች ከሰበሩት በኋላ ከ100 ኪሎ ሜትር በላይ ሸሽቶ ወደኋላ የተመለሰው የህወሓት ጉጀሌ ታጣቂዎች አስፓልት አስፓልቱን ብቻ በመልቀቅ ገጠሩን የራያ ክፍል አሁንም በማስተዳደር ላይ ናቸው። ይፋዊ የሆነ የተኩስ አቁም ስምምነት ባይደረግም በአብዛኛው የራያ ግንባሮች ግን ውጊያው ቆሟል። በብዙ ግንባር በሰው በከባድ መሳሪያዎች ከላይ በጦር ጀቶችና ድሮኖች ተራራው እስከሚንቀጠቀጥ ይደረግ የነበረው ውጊያ ቆሟል። በአንዳንድ ግንባሮች የከባድ መሳሪያ ድምፅ፣ አንዳንዴም ውጊያ የሚመስል ነገር ግን ይስተዋላል። ሙሉ በሙሉ ቆሟል ማለት ግን አይቻልም። አዲስ ቀኝ፣ ጃሮታ፣ ባሮ ከርማ፣ አገዳ ቀበሌ፣ ማዶ ከተማ፣ ቆባ፣ ድንጋይ ቀበሌ፣ ደብረ ጀመዶ ማርያም፣ ማሃጎ፣ ሰለህበር፣ በደና ለኮ እነዚህ ሁሉ የኢትዮጵያ ጥምር ጦር ያልገባባቸውና በህወሓት ቁጥጥር ስር የሚገኙ ነፃ ያልወጡ ቀበሌዎች ናቸው። የኢትዮጵያ ጥምር ጦር የመጨረሻ ቦታ ያለው ጎባ መንደርና ጎላሻ ላይ ነው። ከዚህ ውጪ የለም። ፋኖዎች ጦርነቱ እንዲቀጥል ደጋግመው ጥያቄ እያቀረቡ ነው። ግን ምንም አይነት ምላሽ እንዳልተሰጣቸው ከውስጥ ምንጮች ያገኘናቸው መረጃዎች አመላክተዋል። ህወሓት የትግራይን ህዝብ ክተት አዟል። ከራያም አማራን አፍሶ ለስልጠና ወደ መቀሌ እየወሰደ ይገኛል። ህወሓት እንደ ጉድ በራያ ግንባር ከባድ የጦር መሳሪያ ከብዙ ሺህ ወታደሮች ጋር ማስጠጋት ጀምሯል። ይህ ባለበት ሁኔታ የጥምር ጦሩ ጦርነቱን እስከ ዛሬ በሚካሄድበት ልክ ያለመቀጠሉ ለበርካቶች ጥያቄ ሆኗል። ህወሓት ተዳክሞ ወደኋላ እየሸሸ ለኃይሉ ማጠናከሪያ ክተት አዞ በገፍ አምጥቶ የህወሓት ጦር ከጠነከረ በኋላ የሚደረግ ጦርነት በርካታ መስዋዕትነትን እንደሚያስከፍል እየታወቀ የአማራ መሬቶች ከህወሓት ሙሉ በሙሉ ነፃ ባልሆኑበት ደረጃ ጦርነት ማቀዝቀዝ ቆሟል እስከሚባል ድረስ ዝም ማለት ለበርካቶች ጥያቄ ሆኗል። እናንተስ በዚህ ጉዳይ ምን ትላላችሁ? Comment ላይ አስቀምጡልኝ። እኔ ፍጹም ጦርነት ፈላጊ አይደለሁም። ነገር ግን ሰላም የምናገኘው በጦርነት ነው ብሎ መንግስት የሚያስብ ከሆነ ጦርነቱን ገፍቶ ሰላምን ማስጠበቅ ይኖርበታል። በጦርነት ሰላም አይገኝም ብሎ የሚያስብ ከሆነም ጦርነቱን አቁሞ ያዋጣኛል ባለው መንገድ የህዝብን ሰላም ማስጠበቅ የመንግስት የመጀመሪያ ግዴታው ነው። በየጊዜው ጦርነት ግን እየተጀመረ እየቆመ በርካታ ንጹሐን መገደል፣ መዘረፍ፣ ሴቶች መደፈር፣ ህፃናት፣ አባቶች፣ እናቶች መንገላታት የለባቸውም። የኢትዮጵያ የቁርጥ ቀን ልጆች መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው እንደ ኩራዝ እየጠፋ በሚበራ ጦርነት ዋጋ መክፈል የለባቸውም።
ሰሞኑን የራያ ህዝብ በብዛት ከተጎዳ ህወሓት ብቻ ናት የፈጸመችው ብሎ መደምደም እንደማይችል ራያዎች ከወዲሁ እያስጠነቀቁ ይገኛሉ። መንግስት ጥንቃቄ ያሻዋል። ህዝብ የጠላው መንግስት ለትንሽ ጊዜ ሊንገዳገድ ይችል ይሆናል እንጂ አገርን መምራት አይችልም። ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው የምንለውም ለዚህ ነው። የመቀሌና አካባቢው ህዝብ ከምንጊዜውም በላይ በጭንቀት ተውጧል። ለምን የሚል ካለም ተከታዩን እንንገራችሁ። ህወሓት ጦሩን በሁመራ ወደ ወልቃይትና ኤርትራ ድንበር ለማስጠጋት መቀሌንና አካባቢውን ባዶ አድርጓል። ሰሞኑን ተመድ በትግራይ የሚገኙ ሰራተኞቹን በአውሮፕላን አስወጥቷል። ይህ ኩነት ዘይገረም ዘጭንቀት አሰኝቷቸዋል። የጁንታው አመራሮች በቀጣይም በድርድር ስም ከትግራይ እንዲወጡ እንደ ቅድመ ሁኔታ ተቀምጦላቸዋል እየተባለ በስፋት እየተወራ ይገኛል። የመንግስት ጦር ያለምንም ችግር ሲቪሎች በጦርነት ሳይጎዱ ከተማዎች ሳይወድም የሚገባበት ሁኔታ እንዲመቻቹ፣ ለዚህም ደግሞ ቀዳሚው ጥያቄ ጦሩን እንዲበተን ነበር። ይህንን ግን ትጥቅ የወያኔ አመራሮች እንዲኮበልሉ ተብሎ ጦሩ ትጥቅ ፈቶ እንዲበተን ማድረግ ለጦር አመራሮቹ ከባድ ፈተና መሆኑም ተሰምቷል። ምክንያቱም ወታደራዊ አመራሩ አይቀበለውም። ጥቂት የፖለቲካ አመራሮች እንዲኮበለሉ እኛ እጅ አንሰጥም እንተላለቃለን ብለው ጦሩ እንዲበተን ሲሰማ ራሳቸው የፖለቲካ አመራሮቹን እስከ መረሸን ስለሚደርሱ የኛው መንገድ አላዋጣቸውም። ስለዚህ ያላቸው አማራጭ ድርድሩ እንደማይቀበሉ በማስመሰል አዲስ የውጊያ ንድፍ በማውጣት አዲስ ምልምል ወደ ማሰልጠኛ በማስገባት ያለውን ጦር ወደ ድንበር አካባቢ ወልቃይትና ወደ ኤርትራ በመውሰድ አዲስ የውጊያ አውድ በመክፈት መሃሉን ማጽዳት የሚል ነው የወሰኑት። የድርድሩ ድንገት መራዘም ምክንያትም ይህ እስከሚፈጸም ነው የሚሉ በርካቶችም አሉ። አትጠራጠሩ፣ በድንገት በአጭር ቀን ውስጥ የድርድር ቀን ተቆርጦ የጁንታው አመራሮች በድርድር ስም ይወጣሉ። በተጨማሪም መንግስት ትግራይን ከተቆጣጠረ በኋላ ትግራይን የሚያስተዳድር ጊዜያዊ የሽግግር አስተዳደር እያዋቀረ እንደሆነ ከታማኝ ምንጮችም እየተነገሩ ይገኛሉ። ከዚህ ውጪ የመንግስት ጦር ወደ ትግራይ ከተሞች እየገባ ኤርትራ ባድመን ሽራሮን ተቆጣጥራ ባለችበት ወቅት የወልቃይት አዲስ ውጊያ አድርገው ለውጥ እንደማያመጡ ያውቁታል። ለዚህም ዓላማ ካልሆነ በስተቀር በምንም ምክንያት አይሆንም የሚሉ በርካታ መላምቶች እየተሰራጩ ነው ያሉት። ያም ይሁን ይህ ግን እውነታው የመቀሌና አካባቢው ሕዝብ በከፍተኛ ጭንቀት ውስጥ መግባቱ ነው። ንስር በራሪዋና ተወዳዳሪዋ መቶ አለቃ አይዳ አላሮ የአርአያ ሰው ተሸላሚ ሆነች። መቶ አለቃ አይዳ አላሮ 36 ጊዜ ከፓራሹት ዘላለች። የመጀመሪያዋና ብቸኛዋ የአየር ወለድ የመጀመሪያዋና ብቸኛዋ የአየር ወለድ አሰልጣኝ ናት። የልዩ ኃይል አየር ወለድ አባል ናት። ልዩ ኃይል የዝላይ አሰልጣኝ ናት። ተሸላሚዋ መቶ አለቃ አይዳ አራሩ በሽልማቱ ስነ ስርዓት ላይ ያስተላለፈችው መልእክትም ቀጣዩ ነው። ኢትዮጵያ ከብሔር በላይ ነች። ማንኛችም ብሔራችን ቢጠና የሁሉም ብሔር ውህደት ነው። አንድ አደጋ ቢደርስብኝና ደሜ ቢፈስ ቀይ ነው፣ እንደ ማንኛውም እንጂ ብሔርን አይገልጽም ብላለች። የ12ኛ ክፍል ፈተና በርካቶችን እያነጋገረ ይገኛል። አስተያየት ሰጪዎችም እንዲህ እያሉ ነው። አንድ አስተያየት ሰጪም እንዲህ ብሏል። አንድ ማህበረሰብ ልጁን የሚያስተምረው አፈር እየገፋና አፈር እየመሰለ ነው። እናቶች ልጆቻቸውን የሚያስተምሩት ለወፍጮ የሰነዱበት ጉልበታቸው መጅ ሆኖ መጅ የያዙት እጃቸው መጅ አብቅሎ አብስሎ ለማብላት በጭስ ዓይናቸው እያለቀሰ የተጨናበሰ ሕይወት እየገፉ ነው። ልጆቻቸው የሚያስተምሩት ድሮ እናቴ የቤት ስራ ለመስራት ሳመሽ ከጎኔ ቁጭ ብላ አብራኝ ታመሽ ነበር። ከሌሊቱ 9 ሰዓት ከመኝታ ቀስቅሳ ልጄ ዛሬ አታነብም ትለኝ ነበር። እናቴ ሳትማር እንደዚህ ነው ያስተማረችኝ ይላል ይህ አስተያየት ሰጭም። እህል ሽጣ ብር እየላከች ነው ያስተማረችኝ። ይህ የአብዛኛዎቹ እናቶች ሁኔታ ነው። ይህ ነገር በየሁሉም ኢትዮጵያዊ ቤት አለ። እናቶች ብጫቂ ቀሚስ ለብሰው ጀርባ በሚያስጎብጥ ነገር ግን ከእጅ መዳፍ በማያልፍ መራራ ሕይወት እየተሰቃዩ ልጆቻቸውን ለማስተማር የማይከፍሉት መስዋዕትነት የለም። ልጆቻቸው ተምረው ሲመረቁ እንኳን የሚያርሱትን በሬ ከማረድ ወደ ኋላ አይሉም። የእነዚህን ወላጆች ህልም አልፈተንም ብሎ ማጨለም ከነውርም በላይ ትልቅ ወንጀል ነው። የእነዚህ ምስኪን አርሶ አደሮችን ቅስም መስበር ልፋታቸውን ከንቱ ማስቀረት ነው። የተማሪዎች ድርጊት በራሳቸው አንገት ላይ ሽምቃቆ አስገብተው ራሳቸውን እንዳጠፉ ነው የሚቆጠረው። አፈር እየገፉ ያስተማሩ ቤተሰቦችን ማሳዘንም ጭምር ነው። በእውነቱ በጣም ነው ያዘንኩት። ምን እንደምል ግራ ገብቶኛል ይላል ይህ አስተያየት ሰጭም። በርካቶችም በዘንድሮው የ12ኛ ክፍል ፈተና ላይ አንፈተንም ባሉ ተማሪዎች ላይ በርካታ አስተያየቶችን እየሰጡ ነው ያሉት። አብዛኛዎቹ ግን አንፈተንም ያሉ ተማሪዎች ላይ የውግዘት ቃላቶቻቸውን እየሰነዘሩ ነው ያሉት። እናንተስ በዘንድሮው የ12ኛ ክፍል ፈተና ዙሪያ የታዘባችሁት ምንድን ነው? ለታዘባችሁትስ መፍትሄው ምንድን ነው ብላችሁ ታስባላችሁ? Comment ቦታው ላይ አስቀምጡልኝ። የተከበራችሁ አድማጭ ተመልካቾችም አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው በያላችሁበት መልካሙን ሁሉ ተመኘሁ።